الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? ኢንሻአላህ ዛሬ ድነል ኢስላምና ሰላም ወይም ደግሞ ድነል ኢስላም የሰላም የፍትህ መምህር ወይም ደግሞ የፍትህ መንገድ የፍትህ ሃይማኖት እንደሆነ አጠር አድርገን ለማየት እንወዳለን። እንግዲህ ስለ ፍቅር፣ ስለ መተዛዘን፣ አንድ ስለ መሆን፣ አንዱ ለሌላው ስለ መኖር ወይም ደግሞ ፍትሐዊነትን በሌሎች ሰዎች ዘንድ በፍጡራኖች ዘንድ ፍትህን ስለማስፈን ስናወሳ ድነል ኢስላምን የመጀመሪያ ቀዳሚ አድርገን ነው ማውሳት ያለብን፣ ወይም ደግሞ ሊወሳ የሚገባ መጀመሪያ ድነል ኢስላም ነው ማለት ነው። ፍቅር ከተባለ ኢስላም ነው። መተዛዘን ከተባለ ኢስላም ነው። አንዱ ለሌላው መኖር ከተባለ ኢስላም ነው። ለሌሎች ክብር ወይም ደግሞ ማንነት መጨነቅ፣ የሌሎችን ክብር መጠበቅ ከተባለ ኢስላም ነው። ፍትህን በሰዎች ዘንድ፣ በፍጡራኖች ዘንድ፣ ከፍጡራኖች ውጭም ደግሞ በእንስሳቶች ዘንድ ፍትህን መስጠት ወይም ደግሞ ፍትህን አለማጓደል ካየን ድነል ኢስላም ነው የመጀመሪያ የሚወሳ ወይም ደግሞ መጀመሪያ ተቀዳሚ ማን ነው ማለት ነው? እስልምናችን ሃይማኖታችን ነው። አልሐምዱሊላህ ሁላችንም እኛ ፈልገን ሳይሆን እኛ አስበንበት ሳይሆን ሳንጠይቀው ይህንን ትልቅ ችሮታ ስለሰጠን ሁላችንም እስኪ አንዴ አልሐምዱሊላህ እንበል፣ አላህን እናመስግን። እንግዲህ ይህንን ካየን ድነል ኢስላም አብዛኞቹ ሰዎች ወይም ደግሞ ከድነል ኢስላም ውጭ ያሉ ሰዎች እንደሚሉት ሰሞኑንም እያራገቡት እንዳለው ድነል ኢስላም የሽብር መምህር ወይም ደግሞ ሽብርተኝነት፣ ድነል ኢስላም ጽንፈኝነት፣ ድነል ኢስላም ሰዎችን መግደል፣ ድነል ኢስላም ለሰዎች ክብር አለመጨነቅ አስበው ወይም ደግሞ አድርገው እያዩት እያየን ነው፣ ወይም ደግሞ እንደዚህም ነው ብለው የሚያስቡም ይኖራሉ። ነገር ግን ትክክለኛው ኢስላም ሰላምን የሚሰብክ፣ ስለ ሰላም የሚጨነቅ ወይም ደግሞ ስለ ሰላም ሰዎች የሚኖሩለት ሃይማኖት ነው ማለት ነው። እንግዲህ ሁላችንም ለዚህ ትልቅ ማሳያ የሆነን ዘንድ ከሰሞኑ ጎንደር ላይ ከተከሰተው ነገር መጀመር እንችላለን። ጎንደር ላይ ወንድሞቻችን፣ እናቶቻችን፣ አባቶቻችን በአሰቃቂ ሁኔታ ጭፍጨፋ ተደርጎባቸዋል። በአሰቃቂ ሁኔታ ተገድለዋል። በአሰቃቂ ሁኔታ ደማቸው ፈሷል። የነዚህ የጎንደር ሙስሊሞች ደም መፍሰስ ዓለምን ነበር ያነቃነቀው አይደለም? ማለትም በየትኛውም ዓለም ላይ ከኢትዮጵያ ወጥቶ አረብ ሀገሮች ላይ ወይም ደግሞ ከባህር ማዶ ተሻግሮ ሁሉን ያሳዘነ፣ ሁሉን ልብ የሰበረ፣ ሁሉም ይህን ነገር ውስጡ ላይ ሌላ ነገር የፈጠረበት ወይም ደግሞ ያሳመመው ነበረ። ይህ ለአንድነታችን ወይም ደግሞ አንዱ ለአንዱ ያለውን እዝነት፣ ትስስር፣ ያለውን ወንድማማቻዊነት ፍቅር የሚያሳይ ወይም ደግሞ ቁልጭ አድርጎ ያሳየ ትልቅ ማሳያ ነው። አዲስ አበባ ላይ፣ ኮምቦልቻ ላይ፣ ባህር ዳር ላይ፣ ሌሎች ብዙ ሀገሮች ላይ ሰልፍ ተወጥቶ ነበረ። ስለ ወንድሞቻችን፣ ለወንድሞቻችን ፍትህ፣ የወንድሞቻችን ደም የኛ ደም ነው፣ እኛንም አሞናል፣ እኛም ተቃጥለናል ብሎ ህዝበ ሙስሊሙ ለወንድሞቹ ያለውን ፍቅር፣ ለወንድሞቹ ያለውን አንድነታዊ ወይም ደግሞ የነሱ ህመም የኔ ህመም ነው ብሎ ያሳየበት ታላቅ ትዕይንት ነበረ። ይህንን ያየ ሰው ኢስላም ምን ያክል ቢያስተሳስራቸው ነው፣ ኢስላም ምን ያክል ቢያፋቅራቸው ነው፣ ምን ያክል ቢያዋድዳቸው ነው የነዛኞቹ ደም የኛ ደም ነው ብለው እነዚህ የታገሉት ብሎ ጭንቅላት ያለው ሰው መርምሮ ማለት ነው ወደዚህ እምነት ሊገባ ወይም ደግሞ ወደዚህ ወደ ፍቅር አንድነትን የሚያጠነክር፣ አንዱ ለሌላ የሚጨነቅ፣ አንዱ ለሌላው የሚያስብ መሆኑን አይቶ ድነል ኢስላም እንዲከተል ይገባው ነበር እንጂ በጭራሽ በፍጹም ሽብርተኛ ድነል ኢስላም ነው ብሎ ሊፈረጅ አይገባም ነበር ማለት ነው። እንግዲህ ከሽብር ጋር አንዳንድ የሚነሱ አሉ፣ አልቃኢዳን አልሸባብን ይመስል ማለት ነው። እነሱ ከመሰረቱ ድነል ኢስላምን አይወክሉም። እነሱ እርግጥ ነው አሸባሪዎች ናቸው። እኛ ሙስሊሞችም እንቃወማቸዋለን። በእስልምና ስም የሚነግዱ ሌላን ተልእኮ ይዘው የመጡ ሰዎች ናቸው። ምናልባትም በእውነት በላኢላሃ ኢላላህ የሚያምን፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድም የሚያምን ከነሱ ውስጥ ካለ፣ ትክክለኛ አማኝ ነኝ ብሎ የሚልም ካለ ከነዚህ ከአሸባሪ ሰዎች ጋር ሌላን ተልእኮ ከያዙ ሰዎች ጋር ሊነጠል ከነሱ ጋር ሊታይ አይገባም። እኩይ ተግባር ነው። ይህ ኢስላም ያስተማረው አይደለም። ይህ የኢስላም መለያ አይደለም።
ተግባሩ ሊወጣ ይገባል። ትክክል አይደለም ተግባሩ ማለት እንወዳለን። ከዛ በተረፈ እንግዲህ ስለ ኢስላም ፍቅርነት፣ ስለ ኢስላም ፍትህነት፣ ስለ ኢስላም ንጹህነት፣ አንዱ ለሌላው ስላለው ፍቅር ስናወሳ የመጀመሪያ ቁርአንን መመሪያችን ቁርአን ነው፣ የነገረን ቁርአን ነው፣ ያስተማረን ቁርአን ነው። ከዛም ቀጥለው ነብዩ ዓለይሂ ሰላቱ ወሰላም የፍቅር መምህር፣ የፍትህ መምህር፣ የእዝነት ነብይ የሆኑት ናቸው። እንግዲህ ከቁርአን እንኳን ብናይ እንኳን አላሁ ተዓላ ከ114 የቁርአን ምዕራፎችን አውርዷል። ወይም ደግሞ ቁርአን ላይ 114 የቁርአን ምዕራፎች አሉ። ከነዛ ውጭ 113፣ ከነዛ ውስጥ ከአንዷ በቀር ወይም ደግሞ 113ቶቹ የቁርአን ምዕራፎች ጅማሬያቸው ምንድነው? ቢስሚላሂ ራህማኒ ራሂም፣ እጅግ በጣም አዛኝና ሩህሩህ በሆነው ጌታ ስም እጀምራለሁ ነው የሚለው አይደለም ሙሉ ቁርአናችን። ስለዚህ ይህ ለኛ የሚያስተምረው ትልቅ ትምህርት አለ። አላሁ ተዓላ ሙእሚኖች ቁርአንን በቀሩ ቁጥር እኔ የአላሁ ተዓላን አዛኝነት፣ የአላሁ ተዓላን ፍትሐዊነት፣ የአላሁ ተዓላ ለባሮቹ የሰጠውን እዝነትና አላሁ ተዓላ ለባሮቹ ያለውን እዝነት አይተው ፍጡራኖች ለፍጡራኖች እንዲተዛዘኑ፣ የጌታቸውን አዛኝነት እንዲረዱ፣ እነሱም አዛኞች እንዲሆኑ የሚያስተምረን ነው። ይህ የአላሁ ስብሓነሁ ወተዓላ ትልቅ ምንድን ነው ማለት ነው፣ ትልቅ ለኛ ሊያስተምረን የሚገባ፣ ሐታ ነን ሙስሊሞች ራሱ ሁሉም ቁርአናቸው ቢስሚላሂ ራህማኒ ራሂም ብሎ ነው የሚጀምረው። እጅግ በጣም አዛኝ ሩህሩህ በሆነው ጌታ ስም ብሎ ነው አላሁ ተዓላ ሁሎችንም ቁርአኖችን ያወረደው ከአንድ ምዕራፍ ውጭ፣ ሱረቱ ተውባ ማለት ነው፣ ከሱ ውጭ ሲቀር። ታዲያ ይህ ለእኛ ትልቅ ማሳያ ነው ማለት ነው። ዲነል ኢስላም የፍትህ የፍቅር መምህር ወይም ደግሞ የሰላም መምህር እንደሆነ ማለት ነው። ወደ ሌላው ስንመጣ ነብዩ ዓለይሂ ሰላቱ ወሰላምን አላሁ ስብሓነሁ ወተዓላ ሁሎችንም ነቢያቶች ለዓለማት እዝነት አድርጎ ነው የላካቸው። ወይም ደግሞ በዱንያ ላይ ሲኖሩ አንዱ አንዱን እንዳይበድለው፣ አንዱ የአንዱን ሐቅ እንዳይበላ፣ አንዱ አንዱን እንዳያስከፋው ጭምር፣ ልቡን እንዳይሰብረው ጭምር ሁሉም ነቢያቶቻችን አስተምረዋል። ከመጀመሪያው ከነቢዩላህ አደም ጀምረን እስከ መደምደሚያው እስከ ነቢዩላህ ሙሐመድ፣ እነ ነቢዩላህ ዒሳ፣ እነ ነቢዩላህ ሙሳን ጨምሮ ሁሉም ነቢያቶች ለእመቶቻቸው ፍትህን ሲያስተምሩ ነበር። አንዱ የሌላውን ሐቅ እንዳይበላ፣ አንዱ የሌላውን ክብር እንዲጠብቅለት፣ አንዱ ለሌላው እንዲኖር ወይም ደግሞ እንዲጨነቅ፣ እምነቱ ሙሉ እንዲሆን፣ ለራሱ የሚወደውን ለሌላ ወንድሙ እንዲወድ፣ ይህንን ነው ነቢያቶቻችን ያስተማሩን። ከዚህ በላይ ምን ፍቅር አለ? አንድ ሰው በዱንያ ህይወቱ እነዚህን ነገራቶች ከፈጸመ ከወንድሞቹ ጋር የበለጠ ፍቅር ሊሰጠው የሚችል ነገር ምን አለ ከዚህ ሌላ? ይህ የኢስላምን ሰላምነት የሚያረጋግጥ፣ የኢስላምን ሰላም መሆን ወይም ደግሞ ሰላም ወዳድነትን የሚያሳየን ትልቅ ምንድነው ማለት ነው? ትልቅ ምሳሌ ነው ማለት ነው። አላሁ ተዓላ ነቢዩ ዓለይሂ ሰላቱ ወሰላምን በቁርአን ላይ ምን ብሏቸዋል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏል። እኛ ለዓለማት እዝነት አድርገን ነው የላክነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ወደ ዱንያ ሲላኩ ለዓለማት እዝነት ተደርገው፣ ለዓለማት ፍትህ ተደርገው፣ እዝነት ካለ እንግዲህ ሁሉም ነገር አለ ማለት ነው። ለዓለማት እዝነት ተደርገህ ተልከሃል ሲላቸው አላሁ ተዓላ እዝነት እያለ ፍቅር የለም ማለት አይቻልም። እዝነት እያለ ፍትህ የለም ማለት አይቻልም። አይደለም፣ ሁሉንም ተጠቅልሎ ተሰጥቷቸዋል ማለት ነው። የዓለማት እንቁ የሆኑት የኛ ነቢይ ዓለይሂ ሰላቱ ወሰላም በምድር ሲኖሩም ፍቅርን ነው ያስተማሩ። በምድር ላይ በህይወት ቆይታቸውም በደልን፣ ዙልምን፣ ለሌሎች መጥፎን ነገር መዋልን፣ ሐታ ከኛ እምነት ውጭ ያሉ ሰዎች እንኳን ቢሆኑ ለእነሱ ጸብን ወይንም ደግሞ ሰላም መንሳትን፣ እነሱን በአሰቃቂ ሁኔታ መግደልን፣ እነሱን በአሰቃቂ ሁኔታ መዋዋልን፣ መኗኗርን አላስተማሩንም የኛ ነቢይ ዓለይሂ ሰላቱ ወሰላም። ይህም አንድ ሰው ጎግል ላይ እንኳን በዓለም ምርጥ ሰው ብሎ ማለት ማን ነው ብሎ እንኳን በዘመናችን ጎግል ላይ search ቢያደርግ ዓለም ጥናቱን አጥንቶ የደመደመው የቋጨበት ነቢይ ሙሐመድ፣ Prophet ሙሐመድ ዓለይሂ ሰላቱ ወሰላም የሚል መልስ ያገኛል ማለት ነው። የሰላም መምህር ከሰዎች ሁሉ በላጭ እንደሆኑ ዓለም ሁሉ ደምድሟል ማለት ነው። ዓለም ሁሉ ተስማምቶ ጨርሷል፣ ቋጭቷል ማለት ነው። ከማን ላይ? ከምርጡ ነቢይ፣ ከኛ አይነታ ከምንወዳቸው ነቢይ ዓለይሂ ሰላቱ ወሰላም ላይ ማለት ነው። ስለዚህ የኛ ነቢይ የፍቅር መምህር ነበሩ። ዲነል ኢስላም የተስፋፋው ነቢዩላህ ዒሳ ወደ ሰማይ ከወጡ በኋላ አልሞቱም፣ አልተሰቀሉም፣ አልገደሏቸውም። ነቢዩላህ ዒሳ ዓለይሂ ሰላምን ኢንሻአላህ ይመጣሉ፣ ወደ ምድር መጥተው በፍትህ ህዝቦችን ያስተዳድራሉ።
ነቢዩላህ ዒሳ ወደ ሰማይ ካረጉ በኋላ የተወሰነ ክፍለ ዘመናት ነበረ፣ እስከ 1000 ዓመት የሚደርስ ብለዋል ዑለማዎች። በዛ ክፍለ ዘመን ወይም ደግሞ በዛ አመታት ምን ብሎ ነበር ማለት ነው? ድነ ኢስላም ተረስቶ፣ የነ ነቢዩላህ ኢብራሂም ሃይማኖት ተረስቶ፣ ተውሂድ ተረስቶ ወደ ሽርክ ጣዖትን ወደ ማምለክ ሰዎች መጥተው ነበረ። የኛ ነብይ በሚወለዱበት ሰዓት ማንም አልነበረም፣ ምድር ላይ ሙስሊም አልነበረም። እሳቸው ተወልደው አደጉ። አላሁ ተዓላ የነብይነት ማዕረግን ሳይሰጣቸው በፊት በነቢዩላህ ዒሳ ጊዜ የነበሩ ሰዎች ወይም ደግሞ ትክክለኛ ሐዋርያን ብለን የምንላቸው ሰዎች ወይም ደግሞ በነቢዩ ጊዜ የነበሩ የነቢዩላህ ዒሳን ኪታብ ወይም ደግሞ በእሳቸው ላይ የወረደን ኪታብ እያነበቡ ከነቢዩ ዒሳ በኋላ ስሙ አሕመድ የሚባል ነቢይ እንደሚመጣ ነቢዩላህ ዒሳ ለህዝቦቻቸው አስተምረው ነው ያለፉት። በእሳቸው እንዳምኑ ነግረዋቸዋል። ይህን ነቢይ ሲጠባበቁ ነበር ሰዎች ወይም ደግሞ ሐታ እነዛ ጣዖት የሚያመልኩ ሰዎች እንዳሉ ሁሉ ነገር ግን የመጨረሻው ነብይ ይመጣል እያሉ በጉጉት በናፍቆት በሸውቅ የሚጠብቁ ሰዎች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም የነብይነት ማዕረግ ሳይሰጣቸው በፊት ማለትም ከ40 ዓመታቸው በፊት በሚኖሩበት ሰዓት ሐታ ልጅነታቸውን ራሱ በሚያሳልፉበት ሰዓት እንደ ዱንያ ሰዎች አልነበሩም። ይህን ደግሞ በዛን ሰዓትም ያሉ ሰዎች ሆነ ከዛም በፊት ያሉ ሰዎች የሚላበሱትን ባህሪ አልነበረም የኛ ነብይ የተላበሱት። እጅግ በጣም ትሁት ነበሩ። እጅግ በጣም ቅን ነበሩ። እጅግ በጣም ለሰው ልጆች አዛኝ ነበሩ። እጅግ በጣም መልካም ነበሩ። እጅግ በጣም እነዛ ካፊሮች እንኳ ሙሐመዱል አሚን ታማኙ ሙሐመድ ብለው እስከሚመሰክሩላቸው ድረስ ታማኝ ነበሩ። በቃ ሙሉ እናታችን አይሻ እንደጠቀሰችው ሁሉቁሁል ቁርአን ብላለች አይደለ? ሙሉ አኽላቃቸው የነቢዩ ዓለይሂ ሰላቱ ወሰላምን አኽላቅ ማወቅ የፈለገ ቁርአንን ወይም ደግሞ ቁርአንን ያንብብ። ቁርአን የከለከለውን በሙሉ ተከልክለው ቁርአን ላይ ያሉ ኸይራቶች በሙሉ ከነቢዩ ላይ አሉ ወይም ደግሞ ከእሳቸው ላይ ይገኛሉ ብላ ነገሩን ጨርሰዋለች። እና ነቢዩ ዓለይሂ ሰላቱ ወሰላም ለየት ያሉ ሰው ነበሩ። እንደ ሰዎች አልነበረም አኗኗራቸው፣ እንደ ሰዎች አልነበረም አስተዳደጋቸው። ይልቁንስ የነኩት ነገር በረካ ያለው፣ በሄዱበት ቦታ በደረሱበት ቦታ ፍቅርን፣ እዝነትን የሚያስተምሩ ድንቅ ነብይ ነበሩና አብዛኞቹ ሰዎች እኚህ ነቢይ ዓለይሂ ሰላቱ ወሰላም ነብይነት ከመጣላቸው በኋላ እኔ ከአላህ ነብይ ሆኜ ተልኬያለሁ ወይም ደግሞ መልእክተኛ ነኝ ብለው ሲሏቸው አላንገራገሩም ነበር። እንደነ ኸዲጀቱል ኩብራ ያሉት ማለት ነው። ወዲያው ነበር በነቢዩ ዓለይሂ ሰላቱ ወሰላም እንደነ ሰይድ ዓሊ ቢን አቢ ጣሊብ አይነት ታላላቅ እንቁ ሰሓበቶች፣ እንደነ ሰይድ አቡበከር አይነቶቹ ሳያንገራግሩ ምን ያሉት ማለት ነው፣ አንተማ ነብይ ነኝ ብትል ልንክድህ አይገባም ብለው ወዲያውኑ ያመኑባቸው ማለት ነው። ለምንድን አስተዳደጋቸው ምንድን ነው? ከሰላም መጥቶ ለሰው ልጆች እዝነትን ያስተማረ መርህ ስለነበረ ማለት ነው። ከዛም በኋላ ያሉ ሰዎች ያሉ የቁረይሽ ከሃዲያኖች ምን አደረጉ? ነቢዩ ዓለይሂ ሰላቱ ወሰላምን የተወሰኑት አስዋሿቸው፣ ሰደቧቸው፣ ጠንቋይ አሏቸው፣ ድግምተኛ አሏቸው፣ አንተ ውሸትህን ነው ብዙ ነገር አሏቸው። ይህ ሁሉ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ነበር የሚያደርጉላቸው። ወይም ደግሞ ጌታዬ ሆይ እነዚህ ሰዎች እኮ ስለማያውቁ ነው ሐቁን አሳውቃቸው እያሉ ዱዓ ያደርጋሉ ነቢዩ። እነሱ ይሰድቧቸዋል። በሁለተኛው ቀን ሌላ የጎሳቸው ሰው የጎሳቸው አለቃ የነበረው መጥቶ ድነል እስላምን ይቀላቀላል። ነቢዩ ዓለይሂ ሰላቱ ወሰላምን ሊሰድቧቸው ይመጣሉ። ከዛ ሊሰድቧቸው መጥተው ከሰደቧቸው በኋላ ሰሓበቶቻቸው ተናደው በዛ ድርጊታቸው የሆነ በቀልን ሊያደርጉባቸው ወይም ደግሞ የሆነ ነገር ግፍ ነገር ሊፈጽሙባቸው ሲሉ ሰይዲ አታድርጉ አታድርጉ፣ እሱን እኩይ ተግባር አትፈጽሙ ይሏቸዋል። እዛው የሰደቧቸው ሰዎች አንተማ የአላህ መልእክተኛ እውነት ነብይ ነህ ብለው ይመሰክሩላቸው ነበረ። ሰሃበቶቻቸውን ፍቅርን አስተምረዋል። ሊመቷቸው ሊሰድቧቸው የመጡትን ሰዎች አስልመዋቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ያሰለሟቸው በምንድን ነው? በሰይፍ አይደለም፣ በምት በመማታት አልነበረም፣ ወይም ደግሞ በእነሱ ላይ ጦርነትን በማወጅ አልነበረም። ይልቁንስ መልካም ንግግርን ከአንደበታቸው በማውጣት እንደዚሁም ደግሞ ለእነሱ ያላቸውን እዝነት በማሳየት መልከ መልካምነታቸውን ሰናይ ምግባራቸውን ግልጽ በማድረጋቸው ነበረ። ያ ሁሉ ሰው ምን ያደረገው ማለት ነው ወደ ድነል ኢስላም የተቀላቀለው ማለት ነው። እንግዲህ ከሰይድና ዑመር ኢብኑል ኸጣብ የበለጠ ጀብደኛ ሰው አልነበረም አይደለም። እሳቸው ነቢዩ ዓለይሂ ሰላቱ ወሰላምን ለመግደል ሰይፋቸውን ይዘው ነበር ከቤታቸው የወጡት። ከዛም በኋላ መንገድ ላይ አንድ ሰው አገኛቸውና ከነብዩ ከመሄድ በፊትም እህትህ እስልምናን ተቀብላ የለም ወይ ለምን ወደ እሷ አትሄድም ካሏቸው በኋላ ወደ እህታቸው ሲሄዱ ቁርአን እየቀራላቸው ነበር ኸባብ እህታቸውንና ፋጢማ ቢንት አልኸጣብንና ባለቤቷን ማለት ነው። ከዛም ወደ ነብይ ሙሐመድ ነበር ቁርአንን ሲሰሙ ተረዱት። የቁርአንን ውበት፣ ቁርአንን ለሰው ልጆች የሰጠውን ፍትህ፣ የሰጠውን ሰላም ተረዱትና ቀጥሎ ወደ ነብዩ ሄደው ምን አሉ? ድነል ኢስላምን ተቀበሉ። ይህ ነው እንግዲህ የድነል ኢስላምን ጥፍጥና ወይም ደግሞ የኢስላምን ሰላም የኢስላምን ማንነት የሚረዳው ውስጡ የገባ ሰው ነውና እነ ሰይድ ዑመር ረሱሉላህን ሊገድሉ ሄደው ሰልመው ነበር፣ ኢማንን አግኝተው ነበር፣ ብርሃንን አግኝተው ነበር የተመለሱት። ሌሎች እጅግ በጣም ብንጠቅሳቸው ብዙ ብዙ የሆኑ ነገራቶች አሉ። ስለዚህ ጊዜ ይገድበናል እንጂ። ስለዚህ ድነል ኢስላም ምንድነው ማለት ነው? ከነቢዩ ዓለይሂ ሰላቱ ወሰላም ከቁርአንም የተማርነው ፍትህን፣ ፍቅርን፣ መተዛዘንን፣ አንዱ ለአንዱ መኖርን ነው ማለት ነው። በረሱሉ ዓለይሂ ሰላቱ ወሰላም ዘመን አንድ በጣም የምታስቸግራቸው ሴት ነበረች። መንገዳቸው ላይ ቆሻሻ የምትደፋባቸው፣ እሾክ የምታደርግባቸው፣ እሳቸው ሲረገጡ እንዲወጋቸው፣ እሳቸው አዛ እንዲሆኑ እጅግ በጣም የምትረብሻቸው ሴት ነበረች እና ያቺ ሴት ጠፋች ለሆነ ጊዜ። ከዛ ስትጠፋ ነቢዩ ዓለይሂ ሰላቱ ወሰላም እፎይ አላህ ገላገለኝ፣ ተገላገልኩኝ፣ አቦ እንኳን ጠፋችልኝ፣ አዛ ታደርገኝ ነበር አላሉም። ይልቁንስ ለምን ጠፋች ብለው ቤቷ ሄደው ሲጠይቋት ታማ ነበር ሴትዮይቱ። በጣም ተገረመች። እሳቸውን በጣም በብዙ ነገር አዛ የምታደርጋቸው ሴት፣ እሳቸውን የምታስቸግራቸው ሴት፣ ቆሻሻቸውን የምትደፋባቸው ሴት ታማ ነብዩ ሊጠይቋት መጡ። አያቸው አይደለም ምን ያክል ስብዕና እንዳላቸው የኛ ነብይ ዓለይሂ ሰላቱ ወሰላም። ይህ ነው ድነል ኢስላም። የሰው ልጅ ክፉ ነገር ቢያደርግብህ እንኳን ያንን ክፉ ነገሩን ከፈጣሪ ችሮታውን ወይም ደግሞ ክፍያውን ከፈጣሪ ያግኘው እንጂ አንተ አጻፋውን ልትመልስ አይገባም ብለው ያስተማሩን የኛ ነብይ ናቸው። ድነል ኢስላም ነው ይሄን ያስተማረን። ስለዚህ መጥፎ ለዋለልህ እንኳን በጎ ዋለለት ነው የሚለው እንጂ በጭራሽ ሽብርን፣ ጥላቻን፣ አንዱ ለአንዱ መናቆርን አላስተማረም ድነል ኢስላም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አሁንም በቁረይሽ ሙሽሪኮች ብዙ ግፍ ደርሶባቸዋል። አንድ ጊዜ ጣኢፍ ላይ የተከሰተው በሙስሊሞች ልብ ሲወሳ ሁልጊዜም ልብን የሚያደማ ክስተት አለ። ከዘይድ ጋር ሆነው ወደ ጣኢፍ በሄዱበት ሰዓት የጣኢፍ ሰዎች እብዶቻቸውን፣ ሴቶቻቸውን፣ ህፃናቶቻቸውን፣ ሽማግሌዎቻቸውን ሁሉ ሰብስበው ነብዩን እግራቸው እስከሚደማ ድረስ በድንጋይ አስመቷቸው። በጣም ብዙ ነገር አደረጓቸው። የዘይድ ጭንቅላቱ ሁሉ እስከሚደማ ድረስ እስከሚፈነካከት ድረስ ነበር የደበደቧቸው። ከዛም አላሁ ተዓላ ይህን አየና እኔ ሰይድና ጅብሪልን ልኮ ማለት ነው መላኢካው ጅብሪልን ልኮ ሁለቱን ተራሮች አጋጥሜ ላጥፋልህ እነዚህን ህዝቦች እነዚህን ጎሳዎች አላቸው አላሁ ተዓላ። ብዙ ነገር አድርገውባቸዋል እኮ አይደለም? አዎ እነዚህማ ይህንን ግፍ በድለውኝ ይህን ሁሉ ታሪክ ሰርተውኝ መጥፋት አለባቸው አሉ አላሉም? ነብዩ የእዝነት ነብይ ናቸው። ነብዩ ረሕማ ናቸው። ምን አሉ? ጌታዬ ሆይ እነሱ እኮ ስለማያውቁ ነው። ሱብሃንአላህ ድነል ኢስላምን ምንነት ስለማያውቁ ሐቁን ስላላወቁ ነው። አንተ ወደ ሐቁ ምራቸው እንጂ እነሱን አታጥፋቸው። ምናልባትም እንኳን ከነሱ ውስጥ ወደፊት ለድነል ኢስላም እጅ የሚሰጥ ሰው ይመጣ ይሆናል በማለት ነበረ ሰይድና ጅብሪልን የመለሷቸው። ከዚህ በላይ እዝነት፣ ከዚህ በላይ ሰላም፣ ከዚህ በላይ ፍትህ ምን አለ በምድር ላይ? ምንም የለም አይደለም። የተበቀለህን ሰው በመልካም ነገር አንተ መዋዋል፣ መልካም ነገር ለሱ ማሰብ፣ ለሱ ጥሩ ነገር ማሰብ እንዳሉትም ነብይ ዓለይሂ ሰላቱ ወሰላም ወደፊት ላይ ምን መጡ ማለት ነው? ድነል ኢስላምን ነስር የሚያደርጉ ለድነል ኢስላም እጃቸውን የሰጡ ታላላቅ ሰሐበቶች፣ ታላላቅ ሰዎች ተፈጠሩ ወይም ደግሞ መጡ ማለት ነው። የኋላ ኋላ ሐቁን ሲያውቁት። ስለዚህ ድነል ኢስላም ምንድነው ማለት ነው? ሰላም ነው። ድነል ኢስላም ፍቅርን ነው ያስተማረን። ድነል ኢስላም አንደኛችን ለአንደኛችን መኖርን ነው ያስተማረን። ሐታ ሙስሊሞች እንኳን እርስ በራሳችን ስንገናኝ እኮ አሰላሙ አለይኩም አይደል የምንባባለው? የአላህ ሰላም በአንተ ላይ ይሁን። ሁል ጊዜም ከአንደበታቸው ሰላም አይጠፋም። የአላህ ሰላም በአንተ ላይ ይሁን ተባብለው እርስ በራሳቸው አሰላሙ አለይኩም አሰላሙ አለይኩም። ሰላምታ አሰጣጣችን እንኳን ሀይ አማን ነው ሰላም ነው አይደለም አይደለ የተባለ የአላህ ሰላም በአንተ ላይ ይሁን ነው። በቃ ሰላም ነው ሁሉም የሚያስተምረው። በሄድንበት ሁሉ ስለ ሰላም ነው የምንጨነቀው። ሶላት ሰግደን ስንጨርስ እኮ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም እንላለን አይደለም? ሁል ጊዜም ስለ ሰላም ሳናወሳ ወይም ደግሞ ሳንጠቅስ አናልፍም ማለት ነው። ከእስልምና በላይ ስለ ሰላም የሚጨነቅ ስለ ሰላም የሚሰብክ እምነት የለም ምድር ላይ። ስለ ፍትህ የሚጨነቅ እምነት የለም ማለት ነው። ስለዚህ ድነል ኢስላም ፍቅር ነው። ድነል ኢስላም ፍትህ ነው። ድነል ኢስላም የህይወትን በህይወት የመኖር ጥፍጥና እሱ ትክክለኛው እምነት ድነል ኢስላም ነው ማለት ነው። ስለዚህ የድነል ኢስላምን ጣዕም ያላወቀ ሰው ድነል ኢስላምን ሊያውቅ ይገባል፣ ሊገባበትና ሊያዩ ይገባል ማለት ነው። የእውነትም ጥፍጥናውን ታገኛላችሁ። አልሐምዱሊላህ የድነል ኢስላም ሰላምነት ነው። አሁን ላይ ጎግል ላይ እንኳ በ research ተጠንቶ ሁሉም ዓለም ትልልቅ ሳይንቲስቶች አጥንተው የደረሱበት ነገር ድነል ኢስላም የፍቅር መምህር በመሆኑ ስለ ሰላም የሚጨነቅ፣ ለሰዎች ያለውን እዝነት ያዩ ሰዎች አብዛኛው ሰው ከ70% በላይ ማለት ነው ወደ እስልምና የተቀላቀሉ ናቸው። ወይም ደግሞ 70%ቱን ከመቶ 70%ቱን የሚይዘው እስልምና ነው ማለት ነው፣ ወይም ደግሞ ኢስላም ነው ማለት ነው። ይህንን ጉግል ላይ search አድርጋችሁ ማየት ትችላላችሁ። ከእምነቶች ውስጥ ወይም ደግሞ የትኛው ሃይማኖት ነው እጅግ በጣም እየፈጠነ ያለው፣ ብዙ ተከታዮች ያሉት ብላችሁ search ብታደርጉ ድነል ኢስላም መሆኑን ታውቃላችሁ ወይም ደግሞ ያመጣላችኋል ማለት ነው። ይህ ምንድነው? ኢስላም ለሰው ልጆች የሰጠው ክብር፣ የሰጠው ፍትህ ነው ማለት ነው። ሀታ ሌላው ቀርቶ ሀበሻ ላይ እኮ አስሐመተ ነጃሽይን እንኳን ማውሳት እንችላለን አይደለ? ሰሐበቶች ወደ ሀበሻ በመጡበት ሰዓት ህዝቦቻቸው አሰቃይተዋቸው፣ ደብድበዋቸው፣ ብዙ ነገር ካደረሱባቸው በኋላ ወደ ሀበሻ መጥተው አስሐመተ ነጃሺ ስለ ነብዩ ዓለይሂ ሰላቱ ወሰላም ሲጠይቋቸው ምንድን ይሏችኋል ነብያችሁ ወይም ደግሞ ምንድን ነው የሚያስተምራችሁ ብለው በሚጠይቋቸው ሰዓት ሰሐበቶችን ምንድን ነበር ያሉት? እርስ በራሳችን እንዳንገዳደል፣ አንዱ የሌላውን ድንበር እንዳያልፍ፣ የወላጆችን ሐቅ እንድንጠብቅ፣ የሌላውን ሐቅ በግፍ እንዳንበላ፣ እርስ በራሳችን እንዳንጨቋቆን፣ በመካከላችን ጥላቻ እንዳይኖር ያስተምረናል ነበር ያሏቸው አይደለም። በዚህን ሰዓት ነበር አስሐመተ ነጃሺ ለድነል ኢስላም እጅ የሰጡት ማለት ነው። ስለዚህ ድነል ኢስላም ፍቅር ነው። ድነል ኢስላም ፍትህ ነው። ድነል ኢስላም ሰላም ነው። ከኢስላም በላይ ስለ ሰላም የሚሰብክ ማንም የለም። እኛ ሰላም ወዳዶች ነን። እኛ መጥፎ ያደረገብንን ሰው በመጥፎ አንበቀለውም። ይልቁንስ ለሱ ሂዳያን ኸይርን ነገር ነው የምንመኝለት ማለት ነው። ከኛ እምነት ውጭ ያሉ ሰዎችን እንኳን የምንጠላቸው በሰውነታቸው ሳይሆን የያዙት ነገር ባጢል ስለሆነ ነው። ከዛ ነገር ደግሞ ሁልጊዜም ወደ ሐቆ አላህ እንዲመራቸው፣ የኢስላምን ብርሃን እንዳሳያቸው ዱዓ እናደርግላቸዋለን እንጂ አንበቀላቸውም። ወይም ደግሞ እኛ እነሱ እንደደበደቡን አንደበድባቸውም፣ እነሱ እንዳቃጠሉን አናቃጥላቸውም፣ እነሱ ግፍ እንደሰሩብን እኛ ግፍ አንሰራም። ለዚህም ኢስላም በዓለም አቀፍ ዘንድ ማለት ነው ወይም ደግሞ በዓለም አቀፍም የሚታወቅበት ትልቁ መለያው ነው ማለት ነው። ስለዚህ ድነል ኢስላም ፍቅር ነው። ፍቅርን አላህ ስለሰጠን፣ ይህንን ፍቅር የሆነን ሃይማኖትን አላህ ስለሰጠን ልናመሰግን ይገባል። ለሌሎች ወንድሞቻችን እህቶቻችን ዱዓ እናደርግላቸው። አላሁ ተዓላ በተለይ የተጎዱትን ወይም ደግሞ ግፍ እየተፈጸመ ያለባቸውን እህት ወንድሞቻችን በዱዓ እንርሳቸው። ሌሎች ደግሞ ከእምነት ውጭ ያሉ ሰዎችን አላህ ሐቁን እንዲመራቸው፣ ወደዚህ ወደ ሰላሙ መምህር፣ ወደ ፍትሁ መምህር እንዳመጣቸው ዱዓ እናድርግላቸው። አላህ ሰላማችንን ያብዛልን። እርስ በራሳችን ያለንን ፍቅር፣ ያለንን ውዴታ፣ ያለንን መተሳሰብ መተሳሰራችንን አላህ ይጨምርልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።